ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ እጅግ ወሳኝ የሆነ ነገር አሳያችኋለሁ ማለት ነው። እዚህ ጋርም ርዕሱ ላይ እንደምትመለከቱት average if ን ነው ለማየት የምንሞክረው። Average if በጣም ለብዙ ነገር ወሳኝ የሆነ ነገር ነው ማለት ነው። ለምሳሌ እዚህ ጋር የምትመለከቱት የተማሪዎች ስም ዝርዝር አለ። እንደዚሁም ደግሞ ተማሪዎቹ የሚማሩበት ትምህርት ቤት አለ። በ branch የተከፋፈለ ሊሆን ይችላል። እዚህ ጋር grade ኣቸው አለ፣ የተለያየ grade። ለምሳሌ እኔ አሁን ያዝኩላችሁ ከ10ኛ እስከ 12ኛ ክፍል ቢሆንና score አላቸው። ከዛ ከዚህ ውስጥ average ኡን እየመረጣችሁ ማውጣት ነው። እንደዚህ ሰፊ list ቢኖራችሁም መርጣችሁ ግን የአስረኛን ክፍል ብቻ ከዚህ ውስጥ ማውጣት ይቻላል። የ11ን የ12ን ለየብቻ እናወጣለን። ሁለተኛ ላይ ደግሞ የ12ኛ ክፍል ሆኖ branch ኡን እዚህ ጋር እንደምትመለከቱት አያት፣ መገናኛ አለ። እኛ በፈለግነው ማውጣት እንችላለን። እኔ በትምህርት ቤት ነው ምሳሌ የማሳያችሁ፣ ነገር ግን ብዙ ስራዎች ላይ ይጠቅማችኋል ማለት ነው። ስለዚህ ወደሱ እንሄዳለን። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንግባ። የመጀመሪያው አሁን እዚህ ጋር ከምትመለከቱት ሰፋ ያለ list ውስጥ የአስረኛ ክፍልን average ብቻ ማውጣት ከፈለግን is equal to በመቀጠል average if ብላችሁ ትጽፋላችሁ። ከስር የሚመጣላችኋል ይችኛዋ average ifs የምትለዋ ማለት ነው። ከዛ double click ስታደርጉባት እንደዚህ ራሱ ቅንፍ ያስገባላችኋል። ካልሆነ ደግሞ average ifs ብላችሁ ራሳችሁ ይህን ቅንፍ ማስገባት ይቻላል። ከዛ እዚህ ጋር የምትመለከቱትን መከተል ነው ማለት ነው። አሁን average ኣችን የቱን ነው የምንሰራው ይላችኋል። Average ኡ የእነዚህን ነው average የፈለግነው score ኦቹ ማለት ነው። ስለዚህ click አደርጋለሁ እዚህ ላይ። ይህንን ወደታች drag እያደረጋችሁ መምረጥ ይቻላል። የሚያፈጥናችሁ ግን በተለይ data ችሁ በረዘመ ቁጥር እላዩ ላይ click ታደርጋላችሁ። ከዛ control shift እና ወደታች የሚያመለክተውን ቀስት ስትነኩ በአንድ ጊዜ ሙሉን ይመርጥላችኋል። ይሄን ከመረጣችሁ በኋላ አሁንም comma ታደርጋላችሁ። ከዛ criteria ችሁ ምንድን ነው ይላችኋል እዚህ ጋር እንደምትመለከቱት ማለት ነው። Criteria ችን አሁን ከ10 እስከ 12ኛ ክፍል ያሉትን እኛ የፈለግነው የአስረኛ ክፍል ብቻ ነው። ስለዚህ ይሄን መተን መምረጥ እንችላለን። እንደ ቅድሙ ግን control shift እና ወደታች ተጭነን ሙሉውን select እናደርግለታለን። ይህን select ካደረጋችሁ በኋላ መልሳችሁ comma ታደርጋላችሁ። ፎርሙላውን እዚህ ጋር በደንብ አልታይ ካላችሁ እዚህ ጋር መከታተል ትችላላችሁ ማለት ነው። መጨረሻ ላይ criteria one ወይም criteria ችሁ ምንድን ነው፣ ከዚህ ውስጥ ምንድን ነው የምመርጥላችሁ እያለን ነው። እኛ አሁን አስረኛ ክፍል እንዲመርጥ ስለፈለግን 10 ቁጥርን መጻፍ እንችላለን። ካልሆነ ደግሞ እዚች ጋር መተን 10 ላይ click ባደርግበት እንደምታዩት ይመርጣታል። ይህን ካደረግን በኋላ ጨርሰናል። ቅንፋችን ነው የምንዘጋው ማለት ነው። ከዛ enter ስንል average ኡ 97.11 እንደሆነ እየነገረኝ ነው። ስለዚህ ከዚህ list ውስጥ እንዳለ የአስረኛ ክፍል average 97 ነው ማለት ነው። ወደታች ደግሞ አሁን የ11ን የ12 እንዲሰራ ከፈለጋችሁም የአሁኑን step መድገም አይጠበቅባችሁም ማለት ነው። እዚች ጋር መታችሁ ብቻ ወደታች drag ማድረግ ወይም double click ስታደርጉት የሁሉንም ይሰራላችኋል። አሁን የ11ኛ ክፍል average ውጤት 97.6 ነው። የ12ኛ ክፍል ደግሞ 96.7 እያለ የሚቀጥለው ይሄኛው ነው ማለት ነው። Click እያደረጋችሁ ምራው ላይ ብታዩት እዚች ጋር እንትኗን ብቻ ነው የሚቀያየራት ማለት ነው። 12 የነበረ 10 የነበረችውን ወደ 12 እያደረገ እየቀያየረ ይሰራላችኋል። ሁለተኛው ደግሞ እዚህ ጋር የምትመለከቱት ነው። 12ኛ ክፍል ብቻ ነው የፈለግነው። እንደዛ ሆኖ ደግሞ እዚህ ጋር የፈለግነው ምንድነው? በ branch መከፋፈል ነው። የአያቱን ወይም የመገናኛውን አንደኛውን ብቻ ማውጣት ትችላላችሁ። እሱን ለማድረግ is equal to በመቀጠል average ifs ብላችሁ ጽፋላችሁ ማለት ነው። ከዛ እንደዚህ average ifs ብላችሁ ከጻፋችሁ በኋላ ቅንፋችሁን ነው የምትከፍቱት። ከዛ ቅንፍ ከከፈታችሁ በኋላ average ኡን ከየት ነው የምሰራው፣ average range ኡን ስጡኝ ሲላችሁ ይሄ ነው average range ኣችን። ላዩ ላይ መታችሁ click፣ ከዛ control shift እና ወደታች የሚያመለክተውን ቀስት ሙሉን ይመርጥላችኋል። በመቀጠል አሁንም comma ታደርጋላችሁ። ከዛ criteria range ኣችሁ ደግሞ ምንድን ነው ሲለን ከዚህ ውስጥ ነው criteria range ኣችን። ስለዚህ control shift ወደታች እንደዚህ select፣ መጨረሻ ላይ እንደዚህ comma እናደርግና criteria ችሁ ምንድን ነው ይለናል። ከዚህ ውስጥ አሁን የ12ኛ ክፍሎችን ብቻ እንዲያወጣ ስለፈለኩኝ 12 ብዬ ጽፋለሁ ወይም 12 ላይ መጥቼ click ማድረግ እችላለሁ። አሁን ግን ስላልጨረስን enter ማለት እንችል ነበር ቅንፍ አድርገን። ነገር ግን በ branch ደግሞ አሁን የአያቱን ብቻ ነው ማውጣት የፈለግነው። ስለዚህ comma አድርገን እንቀጥላለን ማለት ነው። Comma ስታደርጉ criteria range two ወይም የሁለተኛው criteria ችሁ range ኡ የትኛው ነው ይለናል ማለት ነው። ስለዚህ አሁን criteria ችን እዚህ ጋር አያት እና መገናኛ የሚለው ነው። Click አደርግበትና control shift ወደ ታች፣ ይሄን አሁን እያረኩት ያለሁት እንዳልኳችሁ እንዲያፈጥን ነው እንጂ drag አድርጋችሁ ወደታች መምረጥ ትችላላችሁ። ከዛ ይሄን ካደረግን በኋላ በደንብ ለስራ እንዲመቸን እዚህ ጋር click እናደርግበት comma እናደርጋለን። Comma ካደረግን በኋላ criteria two ወይም criteria ሁለተኛው ምንድን ነው ይለናል። ይሄኛው ነው። መተን ላዩ ላይ click እናደርግበታለን። ከዛ ቅንፋችን እንዘጋና enter እንለዋለን ማለት ነው። ከዛ እንደምታዩት አሁን የአያት branch ኡ 96 ወይም የ12ኛ ክፍሎቹ Average score ኣቸው እዚህ ጋር የምትመለከቱት 96 እንደሆነ እየነገረን ነው። የሌሎቹንም አሁን grade ኦች መስራት ከፈለጋችሁ እዚች ጋር click ታደርጉባታላችሁ። ከዛ እዚህ እየመጣችሁ መቀየር ነው። ለምሳሌ 11ኛን ከፈለኩኝ 12 የምትለዋን ብቻ በማጥፋት 11 አድርጋታለሁ። Enter ስለው እንደምታዩት ወዲያው የተለያዩ ውጤቶችን በዚህ ዘዴ በመጠቀም ማምጣት ትችላላችሁ። እንደዚሁም ደግሞ አሁንም click ላድርግበት። ይሄኛው የ11 ነበር። የ10 ደግሞ ከፈለግን እላዩ ላይ እንደዚህ 10 እናደርጋለን። Enter ስንለው ፎርሙላ መሆኑ የሚጠቅማችሁ ለዚህ ነው ማለት ነው። እንደፈለጋችሁ እየቀያየራችሁ መጠቀም ስለምትችሉ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።